ጀምሮ ይህ አካባቢ ምንድን ነው የነበረው ከ2-3 ዓመት በፊት ምን ይመስል ነበር የሚለውን ትንሽ ማብራሪያ የተፈጥሮ ሀብት ባለሙያና አስተባባሪ ወይም ትንሽ ማብራሪያ ይሰጠንና ትንሽ እንስማ።
ደህና አደራችሁ። እንኳን ደህና መጣችሁ። በሪዩ እባላለሁ። የተፈጥሮ ሀብትና ምግብ ዋስትና አስተባባሪ ነኝ የወረዳው ማለት ነው። ስለዚህ ወደዚህ ተፋሰስ ከመግባቴ በፊት ስለ ወረዳው ትንሽ highlight እንትን ልስጥና ከዛ በኋላ ወደዚህ specifically ወደ ተፋሰሱ እገባለሁ። አሁን እንደርታ ወረዳ ይባላል። እንደርታ ወረዳ ከትግራይ ወረዳዎች አንዱ ነው። ያው የሚያዋስኑት በዚህ በሚታየን በደቡብ ማለት ነው ሕንጣሎ ወጀራት የሚባል ወረዳ ያዋስነናል። በዚህ ደግሞ አፋር region ነው የሚያዋስነን ማለት ነው ክልል። በደቡብ ደግሞ ዶጋ ተንቤን፣ በ south ደግሞ ክልተ አውላዕሎ ወረዳ ያዋስነናል ማለት ነው። ስለዚህ ወረዳው እንደ አጠቃላይ 100,306 ሄክታር መሬት ነው ያለው ስፋት፣ አጠቃላይ ስፋት መሬት የወረዳው ማለት ነው። ከዚህ 21,896.75 የሚታረስ መሬት ነው። ከሚታረሰው መሬት ደግሞ 2121 ሄክታር የሚሆን ደግሞ በመስኖ የሚለማ መሬት አለን ማለት ነው። ከዚህ ምናልባት አጠቃላይ የተፈጥሮ ሀብት ስራውን ወደ ከአጠቃላይ የገለጽኩትን መሬት ደግሞ 22,031.5 ነው። እዚህ ያለ by the way የምናገረውን ሁሉ ነገር ያልደረሰው ካለ መስጠት እችላለሁ። አሁንም 22,031.5 ሄክታር የሚሆን በተፋሰስ ስራ ተሰርተዋል። የአፈርና ውሃ ጥበቃ ስራ የተሰራበት ሄክታር ማለት ነው። ከዚህ ደግሞ 38,937.33 ሄክታር ደግሞ closed የሆነ መሬት አለን ማለት ነው፣ ከአጠቃላይ መሬት። ይህን ካልኩ ምናልባት እንደ ወረዳ ሁለት basin፣ የወረዳው ተፋሰስ ወደ ሁለት basin ነው የሚፈሰው። አንደኛው በዚህ ወደ ተከዜ የሚፈስ ነው። ሁለተኛው ደግሞ ደናክል፣ ወደ ደናክል የሚፈስ ነው። አምስት ቀበሌዎች አካባቢ ወደ ደናክል የሚፈሱ አሉ። አምስት ቀበሌ ማለት ነው። ወደ ዘጠኝ critical watershed ደግሞ አለን። 169 micro watershed አለን። ከዚህ 44 watershed ኡ active ያለው አሁን ነው ማለት ነው። በተለያየ በገበር NGO ም በ free mobilization ም የሚሰራባቸው watershed ኦች ደግሞ 44 አሉን ማለት ነው። ስለዚህ ምናልባት ይህን ካልኩኝ ወደዚች specific ቦታ ልግባና ይሄ ቦታ አሁን ያለንበት ድድባ ይባላል ቀበሌው። ምናልባት ጎጡ ደግሞ ማይቀያሕ ይባላል። ተፋሰሱ ዓዲ ሽደን ይባላል። ይህን ያለንበት ተፋሰስ እንዳለ ማለት ነው። ይህን ስራ የተጀመረበት በ2008 መጨረሻ አካባቢ ነው። ከህብረተሰቡ መወያየት የተጀመረበትና የመጨረሻው ደግሞ ትንሽ ስራ የተሰራበት አካባቢ ማለት ነው። ምናልባት ይህን ተፋሰስ በደንብ አይታይም፣ color አይደለም እንጂ እንትኑ print ኡ መጀመሪያ የነበረበት እንትኑ እዚህ ይታያል። ምንም እንትን አልነበረውም፣ degraded የነበረ መሬት ነው። እንደዚህ ሳር ይሄ የሚታይ ነገርም አልነበረውም ማለት ነው። ይህን ዛፍ ምናምን ይቅርና ከዛ በኋላ እዚህ የሚታየው የመጀመሪያ ውይይት ከሃይማኖት መሪዎችና ምንድን ነው የሚባለው አርሶ አደሮች ማለት ሃይማኖት መሪዎች፣ የሀገር ሽማግሌዎች discuss ሲደረግ ነው የመጀመሪያው እዚህ ላይ። ከዛ በኋላ እዚህ ደግሞ የወረዳ፣ የዞን፣ የክልል ባለሙያዎችና መሪዎች ባሉበት ውይይት ሲደረግ ነው። እዛ አካባቢ ነበር እዛ የሚታየን ነገር ማለት ነው። እዛ አካባቢ የሚታየው ይሄን ይታያል፣ ባዶ ነው እንዳለ color ስላልሆነ ብቻ ነው እንጂ። ከዛ በኋላ ይሄን ምስሉ የሚያሳየው ይሄን ነው። ምናልባት ይችን መፋሰስ የሚሸፍነው 4 ኪሎ ሜትር ርቀን ነው ያለነው አሁን ከከተማው ማለት ነው። አጠቃላይ ስፋቱ የዚች ተፋሰስ ማለት ነው 331 ሄክታር ናት እቺ። ከዚህ እስካሁን የተሸፈነ መሬት አለ 129.5 ሄክታር ነው። የመጀመሪያ 331 ብያለሁ። ከዚህ በአፈርና ውሃ ጥበቃ የተሰራበት 129.5 አለ። ከዚህ ደግሞ ችግኝ የተተከለበት ደግሞ 125.3 ሄክታር ናት እቺ ከመጀመሪያው እስከዚህ ማለት ነው። ምናልባት እዚህ እንደምታዩት እዚህ ጋር ባህር ዛፍ ብቻ ነው ያለው። ላይ ደግሞ ግራቪላ አለ። ላይ ስንሄድ ደግሞ የመጀመሪያው መጀመሪያ degraded እያለ ደግሞ acacia የተከልንበት መጀመሪያ ተክል አለ። ሶስት species ብቻ ነው ያሉት እዚህ። ከ2009፣ 2008፣ 2009 ከዛ ጀምሮ ነው የተተከለው።
ውጤቱ ምን አመጣ የሚለውን ራሱ ያሳያል። እዚህ አለ። ምንድነው ብለው መጀመሪያ የተከልነውን ከተከልነው የነበረ የመጽደቅ ሁኔታ 84% ነበር የመጀመሪያው። ከዛ በኋላ ይሄን ላይ ስንሰራ ይሄን ተከልሎ ነበር። ይሄን ሳር እያበቀለ ሳሩን እያረገፈ መሬቱን መዳን ጀመረ። መዳን ሲጀምር ደግሞ ቀጥሎ ወደ 91 ደረስን የመጽደቁ ሁኔታ ማለት ነው። ከዛ በኋላ ወደ 90 ማለት ነው። ከዛ ቀጥሎ ደግሞ 93 ደረስን። አሁንም ያለንበት ቦታ አሁን ያለው ደግሞ 96% ነው ማለት ነው የመጽደቁ እንትኑ ማለት survival rate ኡ። አጠቃላይ የዚህ ውጤት ምንድነው ስንል ደግሞ ይሄን እያየነው ነው የዳነው ያው ላይ ደን አልነበረም። አሁን የደን ሽፋኑን ጨምረዋል። የአፈር ለምነት ጨምረዋል። የአፈር ለምነት እንደጨመረ ያው ሳሩን ያሳየናል ራሱ ማለት ነው። ይህን ሳር ሲረግፍ አመት አመት ሲደርፍ ደግሞ ይህን የአፈር ለምነቱ እንደሚጨምር ግልጽ ነው። ከዚህ ቀጥሎ ደግሞ ታች ታራሽ መሬት አለ ባይዘው ይህን መነሻ የሆነበት ይህን ለመሬት ለመስራት መነሻ የሆነበት ነገር ያ ነው። ታራሽ መሬት አለ የሚታየን ትልቅ gully አለ እዚህ። አሳሳቢ የሆነበት ሁኔታ ይህን ነው። ታች ላለው ታራሽ መሬት በጣም አደጋ ነበረ ማለት ነው። ከዛ ተነስተን ነው ይህን discuss አድርገን ለመስራት የሞከርነውና ምንድነው የተገኘው የሚለው ያው እንደሚታየን የእንትን አለ አይደል ከአስፋልቱ ቦይ ሶስት አራት ቦይ አሉ ከላይ ጀምሮ እስከዚህ እስከምንደርስ ይህን ተሰብስቦ ወደዚህ ነው የሚመጣው። እዛም degrade እያደረገ ይህም ኃይሉን እየጨመረ ነው የሚሄደው ከሁሉም መጥቶ ማለት ነው። ስለዚህ ያ ነገር ሞተዋል። እዚህ gully ያለ የሞተ gully ነው የምናየው ወይም
የዳነ።
የዳነ።
የዳነ ጋር rehabilitated የሆነ።
አዎ፣ ሞተዋል ማለት የለም active ነበርና ከዛ ሞተዋል ማለት ነው። ወደ normal ተመልሰዋል ለማለት ነው። እናየዋለን ስንሄድ የለም gully የሚባል ነገር ማለት ነው። ከዛ በኋላ ይሄን ቀንሰዋል አንድ ነገር ነው። ከዛ በኋላ ደግሞ እንዳልኳችሁ የአፈር ለምነቱን ጨምረዋል። የአርሶ አደር ምርትም ጨምረዋል። ከዛ ራሳቸው ይገልጻሉ። By the way ከ18 18 ነበር የሚያገኙት። ያ በጣም ምንድነው hard worker የሚባለውን ገበሬ የእህል ምርት ማለት ነው።
ኩንታል።
ኩንታል በጣም hard worker የሚባለውን ገበሬ በጣም ጥረተኛ የሚባለውን 18 ነበር የሚገኝ የፈለገ ምርት ተጠቅሞ ግብአት ተጠቅሞ ማለት ነው። አሁን ወደ 26 ጨምረዋል። ምናልባት እዚህ አይደለም እዛ ላይ ደግሞ በሌላ ተፋሰስ ደግሞ የመስኖ ምርትም ጨምረዋል። ከ61 ወደ 210 ጨምረዋል። ይሄ ገበሬ ራሱ ነው የሚገልጸው ማለት ነው። እዛ እናየዋለን ሌላው ተፋሰስ ስናይ። ከዛ በኋላ ያ የመጽደቁ ሁኔታም ጨምረዋል። ቅድም እንዳልኳችሁ የችግኙ መጽደቅ ማለት ነው።
ደግሞ እዚህ parching የሆነ wind ነው ያለው እና ከዚህ አንጻር አኳያ ለምንድን ነው ይሄ ከፍተኛ moisture stress ጫና የሚያመጣ ባህር ዛፍ መተከል ያለበት ራሱን ለምን acacia ውን እዚሁ የሚበቅልበት ሁኔታ የምናሳድግበት ለምን እናመቻች ከሚል አንጻር አኳያ ነው። እዚያ ውስጥ የምናየው grass በሙሉ ምናልባት እነዚህ ትንሽ በጣም ጠንካራ ያሉ grass ኦች ናቸው፣ ከፍተኛ ናቸው እና ይሄንን ራሱ improve ከማድረግ አንጻር አኳያ ምን የተጠቀማችሁት ነገር አለ? ይሄን grass improve ከማድረግ አንጻር አኳያ ባህር ዛፉ ጉዳይ ትንሽ ስላሳሰበ ካለው moisture stress አንጻር አኳያ ይጫነዋል ከሚል አንጻር አኳያ ነው እንጂ የመብቀል ሁኔታው survival እንትኑ አሪፍ ነው። እኔ በጣም ደስ ብሎኛል። ምናልባት ውሃ የሚያገኝ ይመስለኛል። Water እያደረጋችሁት ነው አይደል? ለዚህ ነው እንደዚህ የሆነ ወይስ ስንት ዝናብ አግኝቷል? አሁን የስንት ወቅት ዝናብ ያገኛል?
ይሄ የዘንድሮ ነው።
የአንድ ክረምት።
የዘንድሮ ነው። ምንድን ነው ያደረግነው ግን sorry ነሐሴ 15 ይህ structure ነሐሴ 15 እንደ አዲስ የተሰራው ውሃው እንደዚህ እዚህ እንዲቀር ማለት ነው፣ እንዲይዝ። ከዛ ከነሐሴ 15 ያለውን ውሃ እንዳለ እዚህ ነው የሚቀረው ማለት ነው።
አንድ ጥያቄ እስካሁን።
ይሄ አሁን የምናየው ተፋሰስ ቁልጭ ብሎ ነው የሚታየው። ባልሳሳት ያንን ይህ ተካፍሎ በዛ ዞሮ ምናልባት ማይክሮዌቭ ደርሶ በዚች ነው እንትን የሚመለሰው። በዚህ ውስጥ ደግሞ የተለያዩ የመሬት አጠቃቀም አለ። በዚህ መልኩ ምናልባት የሚያስፈልግ ነበረ ወይም ሚስት እና ጥሩ ስራም ተሰርቷል። እኔ ለማለት ለዚች watershed plan አላችሁ? ፕላን አላችሁ? ሁለተኛ ደግሞ የ development plan ምን ስራ የት ቦታ ይሰራል የሚል።
አላቸው። ምክንያቱም ይሄ ነገር ምናልባት መቼ ተጀምሮ መቼ እንደሚያልቅም እዛ ውስጥ ነው የምናየው። እና ለወደፊቱ ደግሞ የት ቦታ ሰርተን የት ቦታ ጥሩ ነገር ሰራን፣ የት ቦታ አልሰራንም የሚለውን ለማየት ስለሚረዳን ይሄ ያላቸው ያ document ውስጥ ህብረተሰቡ ቀበሌ ጋር አለ ወይ? ያንን ተከትሎ እንዲሰሩ።
ጥሩ።
ከዚህ ጋር ተያይዞ ምናልባት ወደ 44 watershed አላችሁ አጠቃላይ ወረዳ እንደ ወረዳ።
እንደ ወረዳ።
እና ይሄ watershed የ SLM ነው፣ PSNP ነው ወይስ mass mobilization የተከናወነበት? አሁን በክፍያ ነው ወይስ በ free mobilization? በተለይ ይሄኛው እና ሌላ ምናልባት የ management plan ኡ፣ አሁን ስለ plan ኡ watershed plan ኡ ነው አጠቃላይ የጠየቀው፣ እንትን አላማ ነው የጠየቀው። ግን የ management plan አላችሁ? አሁን ይሄ ሳር ያወጣል፣ ወደፊት ይደርሳል ይሄ ተክሉ እና የዛን ጊዜ ማን ነው የሚጠቀምበት፣ እንዴት ነው የሚጠቀመው የሚለው አጠቃላይ
ምናልባት እኔ ከተሰራው ስራ አንጻር በአይን የሚታየውም በገለጻ ተደግፎ የቀረበውም ነገር ሁለቱም match የሚያደርጉ ናቸው። ጥሩ ትግል እንደተደረገ፣ ጥሩ ለውጥም እንደመጣ ማየት ተችሏል። አብዛኛው area closed ስናደርግ የምንሰራቸው ስራዎችም almost perform ተደርገዋል። በተለይ እዚህ አካባቢ ሁለት ዋና ዋና ችግሮች ያሉበት ይመስለኛል site ኡ። አንደኛው የ moisture stress ነው። ሁለተኛው ከፍተኛ የሆነ የአፈር ክለት ስለነበረበት፣ የእጽዋት መመናመን ስለነበረበት የ soil fertility ደረጃውም almost የሞተ ነው። ይህን ለመከላከል ጥሩ ነገሮች ሰርተዋል። እኔ appreciate የማደርገው mulch ለማድረግ የተሞከረው በሳር ብቻ አይደለም። Even ድንጋይም to some extent moisture ሊይዝ ስለሚችል በሱ mulch የተደረገውን ነገር አይቼዋለሁ። Plus moisture stress ኡን እንትን ለማድረግ water harvesting structure ኦቹም ጥሩ ናቸው። አንዲት ነገር ግን ምንድን ነው የታሰበው የሚል ነገር ያለኝ የ soil fertility wise በጣም የሞተ ነው ብለናል። ይሄ ቦታ እንዲያገግም ከፈለግን የ soil fertility enhancement ስራም ይጠይቃል። ስለዚህ ምንድን ነው አሁን ውሃ ታጠጣላችሁ፣ mulch ታደርጉታላችሁ፣ እርጥበቱ ቶሎ እንዳይወጣ፣ ግን fertility ውን enhance ለማድረግ ምንድን ነው የታሰበው ነገር? የመጀመሪያው ይሄ ነው። ሁለተኛው ጥያቄ ግን በጣም clear መሆን ስለፈለኩ ነው። ችግኙ የአንድ ክረምት ውሃ ብቻ ነው ያገኘው። This means the last summer ነው የተተከለው ወይንስ ያለፈውን አመት ተተክሎ መጥቶ አሁን ሁለተኛ አግኝቷል? እኛ ጋር ትልቅ headache ስለሆነ ለተከላ የደረሰ ችግኝ ስናወጣ በጣም ትናንሾች ነው የሚሆኑት። በጣም የቸገረን ነገር ይሄ ነው። እናንተ ምናልባት በዚህ ክረምት የተተከለ ከሆነ nursery ውስጥ የነበራችሁ management፣ ምክንያቱም ባህር ዛፍ we know ምን ያህል ጊዜ ችግኝ ጣቢያ ውስጥ እንደሚወስድ፣ በዛ ጊዜ ይሄን ያህል ችግኝ ተገኝቷል። የግንድነት ባህሪ ስለማይወጣ ነው። በ sapling stage ነው መውሰድ የሚቻል ስላልሆነ
እሺ፣ ጥሩ።
ይህንን ተፋሰስ ማን ነው የሚያስተዳድረው? የማን ነው ለማለት ፈልጌ ነው። ማህበራት አለ ወይ? ካለ ስንት አባወራ አለው? ስንት እማወራ? አሁንም ካለ ለምሳሌ ይሄ ሀብት ሲደርስ እንዴት ነው የሚከፋፈሉት? ቅድም ተፈጥሮ ሀብቱ ሰው ሲያቀርብ ሳር እዚህ ጋር ይታጨዳል። አንደኛ ሳር ማጨጃው ጊዜ አልፏል። አሁን ደግሞ እሱ technically እናወራለን። ግን ቢኖር ቢታጨድ እንዴት ነው የሚከፋፈሉት?
ጥሩ። ሌላ?
ስራው መጀመሪያ appreciate ማድረግ አለብን። በጣም መስራት ይሄን appreciate እናደርጋለን። አሁን በዚህ ጋር በጣም explore የምንፈልገው ነገር የ watershed ኦች sustainability ላይ contribute የሚያደርገው ምንድን ነው? እንዴት ነው አደረጃጀቱ? የ community አደረጃጀት፣ technical intervention፣ administrative cooperation፣ የእነዚህ የሶስት ነገሮች ጥምረት ነው አንድን watershed sustain የሚያደርገው። እና አሁን እኔ እዚህ ጋር ያየሁት የባለሙያው፣ የአመራሩ፣ የ community line up መሆን በምን አይነት approach ነው የተደረገበት? ምክንያቱም በጣም successful ስራ ነው የሰራው። በጣም ጥሩ ስራ ነው ያየነው። አሁን አብዛኛው watershed ኦች fail የሚያደርጉት not only technical plant ማድረግ፣ structure መስራት አይደለም። ዋናው ከ community ው technically ከ administrative ጋር ምን አይነት chain ተፈጥሮ ነው ይህን sustainability በዚህ ደረጃ ማድረስ የቻላችሁ? ስለዚህ ይህን exposure ለሌሎቹ ከክልሎች የመጡ አርሶ አደሮች አሉ፣ ባለሙያዎች አሉ፣ ኃላፊዎች አሉ። ዋናው እዚህ ላይ ትኩረት ሰጣችሁ focus discuss እንድታደርጉ ነው።
እሺ።
እንትን ከማለት በፊት፣ ወደዚህ ከመግባቴ በፊት በምን ምንድን ነው የተሰራው የሚል ጥያቄ አለ። እሱን include ለማድረግ እንደ ወረዳው 44 active watershed ኦች አሉ ብያለሁ። 13ቱ፣ እሺ፣ 44 active watershed ኦች አሉ ብያለሁ። 13ቱ በ SLM የሚሰሩ ናቸው። 30 በ PSND በ safety net እና በ free mobilization የሚሰሩ ናቸው። 30ዎቹ አንዱ ትራንስ ነው የሚደግፈን። ይሄ አንዱ የትራንስ ተፋሰስ ነው። ትራንስ እንትን አለ አይደል? የሚደግፈን ማለት ነው። ይቺ ተፋሰስ የትራንስ ናት ማለት ነው። ስለዚህ በዛ ነው እንትን የሚለው። ምናልባት ከሀገር በቀል ለምን አልሆነም የሚለውን ነገር ምናልባት እያየ ነው ነው ከላይ ጀምረን ምናልባት ወደ 4 ዓመት አድርገናል፣ 3 ዓመት አድርገናል። ይህን ክልል ከጀመርን እና ውጤቱን እያየን ነው። በሁሉም ነገር ተሞክሯል። ባይ መጀመሪያ የነበረውን ፕላን ሌላ ነው፣ አሁን ያለውን ደግሞ ሌላ ነው። መጀመሪያ የነበረን ሌላ መሬቱንም የማይጎዳ ነበር የታሰበው፣ ግን ያ ነገር success ማድረግ አልቻለም። ለምሳሌ ላይ ስንወጣ ግራቬላ ነው የምናገኘው። እዚህ እንዳየነው ሶስት species ነው የሚለው አይደል? Acacia፣ ግራቬላና ባህር ዛፍ ነው የሚለው። ባህር ዛፍ የተተከለው መጨረሻ ላይ ነው። ላይ እንደዛ የለም። ስለዚህ ግራቬላውን ስናይ ደግሞ የለም ማለት የለም አይደለም፣ አልጠፋም፣ ግን እድገቱ ስናይ በጣም ቀጭጯል። መነሳት አልቻለም ከመሬቱ ማለት ነው። ስለዚህ ከገበሬዎቹ ደግሞ discuss ስናደርግ፣ መጀመሪያም discuss ተደርጓል፣ ግን አሁን ደግሞ discuss ስናደርግ እነሱ ደግሞ ሌላ እንትን ያደርጉት ነገር አለ፣ sense ያደርጉት ነገር አለ። ሌላ ተፋሰስ አላቸው ባህር ዛፍ። እሱን ነገር በጣም income እያገኙበት ነው። አሁን ስንሄድ እናየዋለን፣ እዛውም ስለምንቆም ማለት ነው። እዚህ አሁን የገበሬዎቹ interest ነው ይሄ። Discuss አድርገን እንትን ስናደርግ ገበሬዎቹ ባህር ዛፍ ይሻለናል አሉ። አሁን ደግሞ ለውጥ እያየነው ነው። ስለዚህ በዛ ምክንያት ነው እንደዛ ያደረግነው የሚል ሀሳብ አለ። በዛ ስንወጣ እናየዋለን። የግራቬላው የአካሻው የት እንደደረሰ እናየዋለን። ስለዚህ በሱ ምክንያት እንዳደረግን ነው። ምናልባት ሁለት ነገር ጥያቄ አለ ከአጠቃቀሙ እና ምናልባት ከ soil fertility improve ከማድረግ ደግሞ አሁን ገበሬዎቹ አናጭድም ብለዋል። ከዚህ ግልጽ ለመናገር ማለት ነው። አይፈልጉትም እንዲታጨድ አሁን። ለምን ይሄን እዛ እንትን ማድረግ አለበት፣ መሬቱን መጀመሪያ ማዳን አለበት አሉ። መጀመሪያ ጀምረናል፣ ባይ መጀመሪያ ጀምረናል፣ ግን ውጤቱ አይተውተዋል። ሌላም ተፋሰስም አለ እንደዚህ የነሱ ሁለቱም ሲያወዳድሩ ግን እንትን አይደለም። ይህን ነገር አሁን ለ2 ዓመት መጠበቅ አለብን ደግሞ አሉ። በዛ ምክንያት ዘንድሮ አላጨድንም ማለት ነው። ይህን ነው ምክንያቱ ላለማጨድ። ለወደፊቱ ምንድን ነው የሚደረገው? ፕላን አለው by the way። ይሄ መጨረሻ ላይ ወደ ወጣቶች ለማሸጋገር ነው የመጨረሻ target ኡ። አሁን ግን ገና አልተሸጋገረም። ያው ውጤትም እንትን ስለሌለው ማለት ነው። ምናልባት ግን አሁን ግን አምና ግን እንዴት ነው የጀመሩት? ልማት ቡድን አለ አይደል? ተፋሰሱ ተመቀለና ወደ ልማት ቡድን ተከፋፈለና በልማት ቡድን ተከፋፍለው ነው ያጨዱት አምና ማለት ነው። ስለዚህ ከዛ በኋላ ግን ውጤቱን አይተው አንፈልግም ስላሉ አጠቃቀሙ ግን እንደዛ ነው ለማለት ፈልጌ ነው። ምናልባት ከችግኙ ጋር ተያይዞ እኛም by the way አፈርና ውሃ ጥበቃ ስራ የጀመርንበት፣ ችግኝ ተከላ የጀመርንበት ጊዜ ብዙ ነው አይደል? ውጤቱ ግን አላሳየንም። ከዛ በኋላ በክልል ደረጃ የተገመገመ ነገር አለ። ዘንድሮ ደግሞ ለየት ያለ ነገር አለ። እስካሁን የደረስንበት የመጣንበት አካሄድ ደግሞ አለ። ምናልባት ቁጥር አይደለም የሚፈለገው፣ ያልደረሰ ችግኝ ካለ እዛው ይቆይ፣ እዛው ነው የሚቀረው፣ nursery ጋር ነው የሚቀረው ያልደረሰ ከሆነ። ምክንያቱም በጣም አስቸግሮናል። እሱ እንተክላለን እንተክላለን፣ ውጤት የለም። ስለዚህ እሱን ተገምግሞ እዛው እንዲቀር ተደርጓል። ይሄ በጣም mature የሆነ ችግኝ ነው የወጣው ወደዚህ ማለት ነው። ያ ነው ዋና ምክንያቱ። At least 35 ከዛ በኋላ መሆን አለበት። ምናልባት በዛ ስንመጣ አይተናል። በስህተት የመጡ ችግኞች አሉ እዛ መጨረሻ ላይ ማለት ነው፣ እዛ አሉ። ስለዚህ ዋና ምክንያቱ ደግሞ mature የሆነ ችግኝ ነው። የትም ተፋሰስ ስንሄድ እንደዚህ ነው እድገቱ ማለት ነው። ብዛቱ ሌላ ነገር ሆኖ እድገቱ ግን እንደዚህ ነው። ስለዚህ በዛ ነገር እንትን ሆኗል። አሁን ደግሞ የተቀየረ ነገር አለ። ዝም ብለን ችግኝ ብቻ ማፍላት የለብንም። Direction ኑ ተቀይሯል። አሁን ጥቁር ፕላስቲክ አለ አይደል? በዛው እንትን እንዲደረግ ደግሞ ተቀይረዋል አሁን ማለት ነው። ቢያንስም ያው mature የሆነ ችግኝ ማውጣት አለብን ተብሎ በዛ ደግሞ የተቀየረበት ሁኔታ አለ። ምናልባት ከህዝቡ የነበረው መግባባት ቅድም ብያለሁ፣ ፈቃደኞች አልነበሩም። ህዝቡ እንደዛ አልነበረም፣ ፈቃደኛ አልነበረም ህዝቡ እንዲከለልና እንዲሰራ ይሄ ነው።
ምክንያቱም ደግሞ ያው እዚህ ነው ያለው መንደሩ፣ እንስሳቶቹ ወደዚህ ነው የሚወጡት። የእንስሳ መዋያ ነው የሚባል ነገር ነበር። Discuss ከተደረገበት በኋላ ግን ያ የእርሻው ውጤትም አዩ፣ የመሬቱ የገቢው የምናምን ውጤትም አዩ። አሁን ግን በጣም ገብቷቸው ራሳቸው ደግሞ እንዲሰፋ ይፈልጉታል ማለት ነው። ምናልባት አሁን ወደ እርሻ መሬት ነው የምንገባው፣ ወደዚህ ነው የምንዞረው እንጂ ወደዚህ እርሻ መሬት ነው። ወደዚህ ለመሄድ ግን ስንት ዓመት ነው የሚፈጀው? የተያዘለት 6 ዓመት ነበር። ምናልባት 2 ዓመት ነው የቀረው። በ2 ዓመት እንጨርሰዋለን አንጨርሰውም ሌላ ነገር ይሆናል። እቅዱ ግን በ6 ዓመት እንዲያልቅ ነበር እቅዱ። ስለዚህ በህብረተሰብ መግባባት ተደርሶበታል መጀመሪያ ማለት ፈልጌ ነው።
እቅድ ነበራቸው?
አዎ፣ እናመሰግናለን። ዋናው ነገር ምንድን ነው እዚህ የተሰራው? መጀመሪያ ከህብረተሰቡ ነው ውይይት የተደረገው። አሁን ለምሳሌ entrance ኋላ ነው፣ በጣም structure ኦቹ በጣም ከባዶች ስለነበሩ ከኪሮስ ቢተውም ተጋብተን ይህንን ፈንድ ለዚህኛው መስሪያ አፈላልግልን ብለን የእርሻና ልማት ጽሕፈት ቤት ቢሮ ኃላፊ የነበረው ማለት ነው። በጣም committed ነበር እዛን ጊዜ። በጣም ይህንን ከተለያየ ቦታ ስትመጣ በጣም የሞተ ነው የነበረው። ከህብረተሰቡ ለ20 ዓመት ሙሉ ስንወያይ ፈቃደኛ አልነበር። 2008 መጨረሻ ላይ ግን እዛ ቤተክርስቲያን ያደር ከህብረተሰቡ አጋጣሚ እዚህ አርሶ አደሮች አሉ መወያየት
Discussion ኑም ቤተክርስቲያን ላይ ነው የሚያሳየው።
2008 ቤተክርስቲያን ሆነን ስንወያይ ምንድን ነው ያለው? ከብቶች የት ይውላሉ? እኛ ወዴት እንወጣለን? ይሄ ከተከለለ የመጀመሪያ ውይይታችን እዛ ነበር። አይደለም፣ ለከብቶችም የሚሻላቸው ከዚህ ታጭዶ ሲወሰድ ነው። ይህ ሲድን ነው። እዛ ለእርሻ ወደ 200 ምናምን ሄክታር ከዚህ በታች ነው። ጭራሽ ምርታማ አልነበር። ይህንን ስናስብ ያኛው ነው ያሰበው። ምን ምርት እየተገኘ ነው ያለው? ስለዚህ ይህንን አድነን ወደ መስኖ መቀየር አለብን ብለን ከተወያየን በኋላ ሰፊ ውይይት ነው የተደረገው። ለ20 ዓመት ሙሉ አልተሰራበትም እና መጨረሻ ከተግባባን በኋላ ከፋፍለን የ5 ዓመት እቅድ ነው ያወጣነው። አሁን የዛሬው ዓመት ከዛችኛው ወደዚህ ነው የ2011 12 የተከለው ማለት ነው። ከዛ በላይ የ2009 10 ታጭደዋል። አሁን ልማት ቡድኑ ተከፋፍሎ አጭዶ ወስዶታል እና የራሳቸው የ management አለ። አሁን ወጣቶች እያደራጀን ነው ያለው። ከወጣቶችና ስፖርት ጽሕፈት ቤት ከማህበራት ተወያይተን አሁን ምልመላ ላይ ነው ያለው። ያኛው አሁን ይዘዋል ወደ ተጠቃሚነት ለመሸጋገር ተቀራርበናል ማለት ነው። ስለዚህ እዚህ ላይ የ management plan ኡ አለ ማለት ነው። የሚገርማችሁ ከዚህ በታች የነበረው ደግሞ ምንድነው ያደረግነው? አለ ትራክተር ከሚቴክና ከመስፍን አንስተን 100 ምናምን ሄክታር አረስን። በትራክተር ነው የምላችሁ። ምንም ስንዴ ምናምን ጤፍ አይዘራም ነበር። በክላስተር 112 ሄክታር አረስንና closed ከሆነ በኋላ አሳየናቸው። ምርጥ ዘር ነው የተዘራው። ማዳበሪያውም ዩሪያውም ሁሉ ዳፑም ቀላቅለን ስናዘራው በጣም ምርታማ ነው። በሩ እንዳለው የስንዴው ወደ 38 ነው። የስንዴና የገብሱ የጤፉ ቅልቅል average 26 ነው የገባውና በጣም ውጤታማ ነው።
ይሄ ለእያንዳንዱ አርሶ አደር ደረሰው ይሄ ምርት?
አዎ።
ወይስ?
እያንዳንዱ እኮ ነው። አሁን ለምሳሌ 112 ሄክታሩ የ156 አርሶ አደር የሴቶች የወጣቶች ምናምን። እኛ ግን ምንድን ያደረግነው ያ የነዳጁ የምናምኑ የ community አድርገን ትራክተሩ ግን በትብብር ነው የመጣው። አሳርሰን የውሃ አጠቃቀሙ ምናምኑ በሙሉ አሳየናቸው አመት ሙሉ ማለት ነው። ስለዚህ 2010 11 ነው እንደዛ ያደረግነው። 2011 12 ራሳቸው ነው በዛ ልክ ሰሩት የሰሩት እና
ቆንጆ ነው።
ካብዚ ሰዲዱ ማይ ካብ ገዛ
የለውም። ጨውነት የለውም። Fresh water ነው።
እየጎለበ እዛ አይተሃል፣ እየመጣ ነው በየማን
የት?
አንድ ጆክ ነግራችኋለሁ በኋላ። ኣምሓርኛ ንእሽተይ ንእሽተይ ትኽእሉ ዶ? በጭራሽ። እስቲ ብትግርኛ።
ብትግርኛማ እናገር።
ንዑ። እዚ ከመይ ኢሉ መፅዩ? ይሄ እንዴት መጣ?
እዚ
ንምንታይ እዚ ማይ እዚስ ንገሩና እስቲ።
ብሱር ማይ ነይራ መጀመርያ። ማይ ብሱር እንታይ ነይሩ?
መጀመርያ ላነቐፀ እዩ ነይሩ፣ ጥሪት በዝሒ ገለ፣ እዚ ጥሪት ዝውዕልኦ ነይረን። መጀመርያ ኣብ ብዙሕ ፃዕሪ ኢና ነይርና። ጥሪት ተኣትወሎ ይነቅፅ እዩ እዚ ማይ እዚ። ኸዚ ጥሪት ተኻልኺሉ፣ ቁሩብ እዚ ናይ ሓደ ሓደ ራእይ እዚኣ ዘብላ ኣሎ እምበር ጥሪት ተኻልኺሉ እንስሳ የለን። ብደንቢ ዘውዚ እውን ተገዲቡ እዩ። ካብዚ ንላዕሊ ኣእማን ተገዲቡ እዩ። ዋላ ደይኹም እንድሕር ሪኢኹሞ ተጋሪዱ እዩ፣ ብጣዕሚ ተገዲቡ። ኸዚ እቲ ረሃፅናዩ ራህዲ ላለ ላለ ኣብዚ እዩ ኣቢሉ እምበይ ብጣዕሚ ኣብዚ ነስራሕ ተትርእይዎ ከዚ ትርእይዎ ለስራሕ ብጣዕሚ እዩ ተገዲቡ።
ይሄ ድሮ የሚገባው ሌሎች እንስሳት አይገቡም። እዛ ላይ ወጥታችሁ ብታዩ በድንጋይም በምንም ሰርተነዋል።
ላይ ውጣ። ትንሽ ላይ ድንጋይ አለ።
ድሮ ወንዝ ነበረው እዚህ?
ቀደም ሩባ ነይሩ ዶ እዚ?
ትንሽ ነይሩ፣ በቃ ቁሩብ እዩ። ከምዚ እዩ በቃ። ማለት ካብዚ ኧረ ይገድድ እዩ ነይሩ ይነቅፅ። በቃ ማይ ስኢኑ በቆሊእና ንኸድ ነይርና። እዚኣ ብተኣማመና ምስ ሕብረተሰብ ብተኣማመነ ግን ብደንቢ ተገዲቡ ክየላዕለ ዒደ መሊኡ እዩ ኩሉ።
እዛ ላይ
ካብዚ ኣብዚኣ ያቋሪፀና እምበር ዒደ መሊኡ ብደንቢ ተሰሪሑ። እዚ እውን በቃ ናዛ ዓውዲ ናዘን ሓደ ሓደ ዓውዲ እዚአን እዮም ዝመፅዋ እምበር ዝመፃ እንስሳ የለን። ኸዚ ላለ ላለ ኸዚ ይሕሽ ብጣዕሚ።
እዛ አፈሩ ተከምሯል፣ እየተገኘ ነው። አሁን እየተሻለ ነው። እዚህ ጋር ትንሽ ሳሳ ብላለች፣ ላይ ግን ደህና መሬቱ እየተመለሰ እየተጠራቀመ ነው።
ይሄ ውሃ እስከ ዝናብ እስኪዘንብ ድረስ
እዚ ማይ እዚ ማይ ክሳብ ዝመፅእ ክሳብ ሰነ ይፀንሕ ይኾን?
ይፀንሕ።
ይቆያል አሉ እስከ ሰኔ።
እዚ ንምንታይ ትጥቀሙ? ትሰትይዎ ዶ ንምስታይ?
እንስሳ ገለ
ንእንስሳ ካብ ንእንስሳ።
እዚኣ እዩ መውፅኢ። እንስሳ ብዙ እዩ።
ካብኡ ኣብዚ ይሰትዩ።
ኣብዚኣ እዚ ናይ ሕሩስ ናዘን ኣብዚኣ ና ሕርሻ ማንም ዝኣቲ ነገር የለን። እዚኣ እያ መውፅኢ ትብል፣ ኣብዚ ምውፃእ ዝበሃል።
እንስሳው የሚጠጣበት ነው፣ እኛ እንጠጣ። እንስሳቶቹ ደግሞ በዚህ መጥተው ወደዚህ መውጣት አይችሉም። ወደዚህ ነው የሚመለሱ። ሰው እንደዛ ነው የሚያደርገው። ምክንያቱም ይሄ ያበላሻል።
ማነው የሚጠብቀው?
መን ሓልይዎ? መን እዩ ዝሕልዎ?
ኣንሕና እውን ይኾንና ንሕልዎ። እቲ ህዝቢ እውን ባዕሉ ብርእሱ ኣሚኑ መጀመርያ ዓርሲ እምነት ወሲዱ እዩ።
ህዝቡ ራሱ አምኖበታል። ግን እኔና
ንጉሳይ ኣነ እዚኦም ኢና ንጓሲ፣ ግን ጓስነት ናይና ተይኮነ ናቱ ሕብረተሰብ ዓርሱ ኣሚኑሉ ድግ ኢሉ።
ይከፈለዎታል እርሶ? ክፍያ ምናምን?
ደሞዝ አለ? አዎ፣ ሁለታችን አለ። መን ይኸፍለኩም? አስተዳደሩ።